መገናኛ ብዙኃን በሀገራዊ ግንባታ ሂደት ውስጥ የአንበሳውን ድርሻ ይወስዳሉ። በተለያዩ ጊዜያትም የሚፈጠሩ ክስተቶችን መዝግበው ለትውልድ በማቆየት የሙዚየምነት ሚናቸውን ተወጥተዋል። ከ1969 እስከ 70 ዓ.ም. በኢትዮጵያና በቀድሞ ሶማሊያ መካከል የተካሄደውን ጦርነት ግንባር ድረስ በመሄድ ክስተቱን በመቅረጸ ድምፅና በምስል በመቅረጽ ዘገባዎቹን ለሕዝቡ አድርሰዋል። በወቅቱ የነበረውን ሁኔታ ይዘግቡ ከነበሩት የመገናኛ ብዙኃን መካከል የኢትዮጵያ ሬዲዮና ቴሌቪዥን በዋናነት ተጠቃሽ ናቸው። የቀድሞው የኢትዮጵያ ሬዲዮ ጋዜጠኛ የነበሩት አቶ አበራ ለማ እንደሚገልጹት፣ ሕዝቡ ሀገሩን ከወራሪ ኃይል ነፃ ለማድረግ ያከናውኗቸው የነበሩ ሂደቶችን በመዘገብ ሙያዊ ኃላፊነታቸውን ይወጡ እንደነበር ይናገራሉ።
በቴሌቪዥን ውስጥ የነበሩም፣ በዜና አገልግሎትም የነበሩ፣ በፕሬስም የነበሩ የኛ ጓደኞች ከኛው ጋር እኩል በቡድን ሆነን ነው የምንሰማራ የነበረው፣ የምንሰራው። እና እኛ ያን ጦርነት፣ የዚያድ ባሬን ጨካኝ ወረራ ለመከላከል በተደረገው ፍልሚያ ውስጥ የዜና ማሰራጫዎቹ ጋዜጠኞች ከታጠቅ ነው የጀመርነው ግዳጅ አፈጻጸምን። የስልጠናውን ዘገባ እየዘገብን ለሕዝብ በማቅረብ ነው የጀመርነው። መጀመሪያ ሬዲዮ ውስጥ የነበርነው ስቱዲዮ ውስጥ አልጋ፣ ታጣፊ አልጋ ተዘጋጀልን። ፍራሽና ታጣፊ አልጋ፣ ብርድ ልብስ የለውም፣ አንሶላ የለውም። እና እዛው stand by ሆነን እኩለ ሌሊት ሲሆን እዛው እንቅልፍ ሰዓታችን እንድናሳልፍ፣ በተፈለገ ሰዓት ግን ከዚያ ተነስተን ወደ ግዳጅ ቦታ እንድንሰማራ፣ ከዛ እየተነሳን ወደ ግንባር፣ ወደ ሀረር፣ ወደ ምስራቁ ግንባር እንወረወር ነበር። ሄደን እንዘግባለን። እና እኛ ያንን በዛ አካባቢ ያለው ውጥረትና እንቅስቃሴ እንዘግብ ነበረ። እየዘገብን ከዚያ በኋላ ከ2-3 ቀን ቆይታና ዘገባ በኋላ ተመልሰን አዲስ አበባ ያለው ሁኔታ እናስተላልፋለን።
በወቅቱ በነገሌ ቦረና አካባቢ የነበረውን ውጊያ ሲዘግቡ የነበሩት የቀድሞ የኢትዮጵያ ቴሌቪዥን ጋዜጠኛ አቶ አስፋው ኢዶሳ በበኩላቸው ጊዜው የጦርነቱን አስከፊነት ያሳያቸው አጋጣሚ እንደነበር ይገልጻሉ።
ዘገባዎቹ እንዳሁኑ መሳሪያዎቹ ቀላል አልነበሩም፣ ስራውም ቀላል አልነበረም። እና የካሜራው ሰው ይዞ የሚሄደው CP 16 ወይም CP 16 የምንለው በጣም ትልቅ ካሜራ ነው። 400 ጫማ የሚል እንትን ፊልም ነው የሚይዘው። ያ ፊልም ሲሰራ አንድ 10 ደቂቃ ያህል ይወጣዋል። ጥሩ ሆኖ ከወጣ ክብደትም አለው። ጋዜጠኛው ያንን ከረዳቱ ጋር ይዞ፣ እርግጥ እኔም እሳተፋለሁ በሸክሙ፣ ተሸክመን የመከተል ነው። መኪና የሚቻል ቦታ መኪና፣ መኪና የማይቻል ቦታ ያው በእግር አብረን የመጓዝ ነገር ነው የነበረው። እና በወቅቱ በጦርነቱ ጊዜ ከነጌሌ አልፎ ነበር ጦሩ እኛ የደረስነው። ነጌሌ ቦረናን ነጻ አድርጎ ወደ ፊት እየሄደ ነበር እና ብዙ የሚቃጠል ነገር ታያለሽ፣ የሞተ ሰው ታያለሽ፣ የተቃጠለ የወደመ ንብረት። ጦርነት ምን ያህል አውዳሚ እንደሆነ፣ ምን ያህል አስቀያሚ እንደሆነ የምታይበት ነው።
የመገናኛ ብዙኃን የሕዝብ ልሳን እንደመሆናቸው መጠን ጋዜጠኝነትም ገለልተኛ በመሆን ሕዝብ የማገልገል ሙያ ነው ይላሉ።
የፍቅር ጉዳይ ነው። ጋዜጠኝነት በፍቅር መሰራት ያለበት ሙያ ነው። ደሞዝ ታስቦ፣ ሹመት ታስቦ፣ ጎጥ ታስቦ ምናምን እንደዚህ የሚሰራ ሙያ አይደለም። ይሄ universal ነው። አንደኛ ሳይንስ ነው ጋዜጠኝነት፣ it's not an art። እና በተቻለ መጠን ያንን ሳይንሱ የሚፈቅደውን የጋዜጠኝነትን ትግበራ ስራ ጨዋ ሆኖ መተግበርን ይጠይቃል። ፍቅር እና መመሰጥን ይጠይቃል።
ጋዜጠኝነት በመሰረቱ based መሆን ያለበት ህዝብ ላይ ነው። የህዝብን ፍላጎትና የህዝብን ችግር በትክክል ማሳወቅና የመፍትሄ አቅጣጫ ሊሆኑ የሚችሉ source ኦችንም መፈለግ አለበት ብዬ ነው የማምነው።
በወቅቱ የኢትዮጵያ ሬዲዮና ቴሌቪዥንን ጨምሮ የኢትዮጵያ ፕሬስ ድርጅትና የኢትዮጵያ ዜና አገልግሎት ስለ ጦርነቱ ዘገባዎችን ሰርተዋል።